እኔ ድጋሚ ትዳር ውስጥ ገብቼ ድጋሚ እንድበጠበጥ አልፈልግም። ምክንያቱም እኔ ሳይሆን የእሱንም ህይወት መበጥበጥ አልፈልግም።
ሰላም ውድና የተከበራችሁ የእሙ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ውድ ቤተሰቦቻችን እንግዲህ እንኳን ለረመዳን ጾም በሰላም አደረሳችሁ። መንገድ ዳር ላይ ነኝ፣ ካፌ ቁጭ ብዬ ሰው እየጠበቅኩ ነው ያለሁት እና እንግዲህ ውድ ቤተሰቦቻችን ታውቃላችሁ እሙና ሳሚ ያሉበትን ሁኔታ ማለት ቀጥታ ወደ ጉዳዩ ስገባላችሁ እጅግ በጣም ነው የምታዛዝነው። እናም ደግሞ ትንሽ ያለችበትም ሁኔታ ምናምን ብዙ የሚያስቸግሩ ነገሮች አሉ። ራሷ በአንደበቷ ወደፊት የምትነግራችሁ ነገሮች እና የሰው ልጆች እንግዲህ ያው ደስተኛ በሆነን ሰዓት ብቻ አይደለም ከጎን እርስ በራስ መተጋገዝ ወይንም ደግሞ አብረን መቆም ያለብን እና እውነት ለመናገር በውስጥም በጣም መክሬያታለሁኝ፣ በጣም ብዙ ነገሮችን ብያታለሁኝ። ግን እንግዲህ አንዳንድ ሴቶች የውሳኔ ሰው ነን ማለት መጀመሪያ ጊዜ እንሰጣለን፣ መጀመሪያ ታው ምናምን ነገር ለማለት ይሆናል አይደል? ነገሮች እንዳይበላሹ መስመር ለማስያዝ እንሞክራለን። የሆነ ሰዓት ላይ ግን ያቅተናል። በቃ የውሳኔ ሰው እንድንሆን እንሆናለን እና ውድ ቤተሰብ እንግዲህ እሺ ትለኛለች ብዬ አስባለሁኝ፣ ታልፈኛለች ብዬ አላስብም። እንግዲህ እሱም ያዛዝናል። እውነት ለመናገር እሷን surprise ለማድረግ ነው ደፋ ቀና ስል የነበረው። እሱም ማለት ምንም ባላወቀበት ነው እንደዛ ሲቸገር በጣም ብዙ መከራ ሲያይ የነበረው እና እኔ በበኩሌ ይቅርታ ማለት እፈልጋለሁኝ። እንግዲህ ልጁም የእሱ አይደለም። እውነት ለመናገር እኔ መጀመሪያውንም እንደዛ ያደርጋል ብዬ አላሰብኩም። ግን ደግሞ እንደዛ ቤት መንቶስ በጠብጠኝ ትንሽ አስከፍቼዋለሁኝ መሰለኝ። እኔም ተናገርኩት። ለምን በትትና ለካሱ እውነት ስላለው ነው እንደዛ የዛናል ልብስ እስከ ማውለቅ የደረሰውና እንግዲህ ውድ ቤተሰቦቼ ከእግዚአብሔር ጋር ጸሎት አድርጉልኝ ይሄንን ነገር ወደ አንድ ለመመለስ እና በቅርቡ ደግሞ ደስታ የምንሰማበት ጊዜ ይሆናል ብዬ ተስፋ አድርጋለሁኝ። እንግዲህ ቀጥሬያታለሁኝ እና ብያታለሁኝ፣ እየጠበቅኳት ነው ውድ ቤተሰብ እና እስከ መጨረሻ ተከተሉን። እግዚአብሔር ይርዳሽ በሉኝ። የእውነት እሷ እንደዛ እግሬ ላይ ወርቆ ለሁለት መጥቶ የኔን ትዳር እንደዛ ለመመለስ ሞክሮ እኔ እንዴት የእነሱን ትዳር መገንባት አቃተኝ? የእውነት የማረባ ሰው ነኝ። የእውነት ጥሩ ሰው አይደለሁም። በስመ አብ በጣም ነው የሚገርመኝ ለራሴ እና በጣም ደስ ይላታል ብዬ ተስፋ አደርጋለሁኝ። ማለት ያው የሄደበትን መንገድ surprise ለማድረግ ምናምን ነገር ትንሽ አስከፍቷታል ይመስለኛል። እና እንግዲህ እናስተካክላለን ከእግዚአብሔር ጋር። እስከ መጨረሻ አብራችሁን ይቆዩ። እሙዬ እንዴት ነሽ? እንኳን ደህና መጣሽልኝ። ደህና ነሽ? እንግዲህ በአስቸኳይ ነው የፈለግኩሽ። ምን ይምጣልሽ? ይሄማ የኔ cheers እስከሚመጣልሽ አምሮብሻል።
አይ ምን ያምርብኛል፣ ምን ያምርብኛል።
እንዴት ነሽ?
የሆነ ቦታ ሄጄ ትላንት በዛው ፀጉር ሰርቼ።
Okay። ባሮክዬስ ደህና ነው?
ደህና ነው።
እንዴት ነሽ አንቺ? ጤናሽ አሁን ተረጋግተሻል?
ምንም አይልም።
ቡና ትወጃለሽ?
አይ ያው ሌላ ነገር አስጠልቶኛል ታውቂያለሽ። ቡና ነው አሁን ላይ።
አይዞሽ። ምን ነው?
እኔ እንጃ።
አይዞሽ፣ ሁሉም ያልፋል በነገራችን ላይ። እና ሙዬ ወደ ጉዳዩ ስገባ ቡናሽን እየጠጣሽ ወደ ጉዳዩ ስገባ እንግዲህ እኔ የፈለግኩሽ እውነት ያው ቤተሰብ ጋር ነበርሽ። ባለፈው ሳምንት በጣም መጥቶ በጥብጦኝ ነበረ። አውቀሽ ደብቀሽኝ ነው እንጂ እንዴት አንቺ ጋር አልነበረችም ወይ ምናምን ነገር ብሎ ነበረ እና ማለት ነገሮቹም ያው እኛ ባሰብንበት መንገድ ስላልሆኑ በሱ ቦታ ሆኜ ሳስበው እውነት አለው። በጣም በቃ አንቺንም ለመፈለግ ሞክሬ ነበረ። ነገር ግን ስሜትሽን ደግሞ ተረዳው። በቃ የሆነ እንዳልበጠብጥሽ ትንሽ ተረጋጊ ከራስሽ ጋር ሁኝ ብዬ ዝም አልኩኝ። ግን አሁን በዛ ገብቶሻል። ይሄ ልጅም እየተጎዳ ነው። ቤቢም ባይናገርም አባ ብሎም አፍ አውጥቶ ይሄ ልጅ ያው ሕፃን ነው ተብሎ እንትን ባይባል ይናፍቀዋል። እንደገና ደግሞ እንደዚህ አንቺም እስከ መቼ ነው ዘመድ ጋር እየተንከራተትሽ እንደዚህ እየሆንሽ የምትኖሪ? በዛ ላይ ከራስሽ ጋር አይደለም መንገድ ላይ ስትሄጂ እንኳን እንደዚህ በየቦታ እየወደቅሽ እና ወደ ትዳርሽ መመለስ አለብሽ እባክሽን። እሞ እንደው ማለት ካፌ ላይ ነን ምናምን ሰው እንዳያየን እግርሽ ላይ ምናምን እንዳልወድቅ ሰው እንዳንሰበስብ።
እሱ ሳይሆን እኔ እኮ ማለት ነው አየሁ አሁን ይደክምሻል እኮ ሁልጊዜ በዛ። አሁን ዛሬ ራሱ እኔ ማለት ካሜራ እዛ ጋር እንዳለ አይቼሻለሁ። ግን ካፌ ደግሞ ሰው እንዳለ አለ ሰው ፊት ሌላ ነገር ማውራት ምናምን እና የሆነ አንቺን ላለማስቀየም ስለምፈልግ ነው አሁን ጸጥ ብዬ የተቀመጥኩት ማለት ነው። እግዚአብሔርም ምክንያቱም እዚህ ጋር ማሰብ ያለብን ምን ያህል እውነት ነው። እኔ እኮ አሁን ለልጅ ብለሽ ምናምን ብዙ መጎዳት የለብሽም። ገባሻ? ልጅ እኮ ያድጋል የትም ሆኖ ማለት ነው። አብረንም ሆነን ያድጋል፣ አብረንም ካልሆነ ያድጋል። የሚያጣው ነገር አለ፣ አዎ ያጣል።
ግን ደግሞ ምን ያህል እርግጠኛ ነኝ እኔ አሁን እሱ አሁን እኔ ልጅ አይደለም ብሎ ስላለ ብቻ እኔ በፊትም እኮ ማለት ነው የእሱ ልጁን ልጅ ለምን ኖረክ እኮ ብዬ አይደለም፣ ወይም ደግሞ ልጅ እንዴት መጣ፣ ልጅ በአጋጣሚ ይፈጠራል። ገባሽ? በተሳሳተም በፊትም ይሁን ምንም ብቻ እሱን ሳይሆን ልጅ እስከተባለ ድረስ ልጁ ምን ብታደርጊው አትችይም። እኔ ያስከፋኝም ብዙ ነገርም የተዳረስንበት ለምን ልጅ ኖረክ ብዬ ሳይሆን አንደኛ ያወሩበት የነበረው መንገድ ልክ አይደለም። እዚህ ጋር ቤት የተቀመጠው ሰውም ሊጎዳ ይችላል ብለው አላሰቡም ወይ አያስቡም ወይ በሚል ነው እንጂ ከሆነ ልጅ ለምን ኖረው ወይም ደግሞ ልጅ ለምን ተብሎ መጣ አላልኩኝም። ልልም አልችልም። ምክንያቱም ሊኖረው ይችላል። ገባሽ? እንደዚህ የሆነ ሰዓት የሆነ ነገር ሊፈጠር ይችላል። ከኔ በፊት እስከሆነ ድረስ ማለት ነው። አሁን የሆነ ነገር ቢሆን አዎ ምንም ድርድር አላደርግም ነበረ። ግን በፊት ነው እስከተባለ ድረስ ለማረጋገጥ ብዙ መንገድ እየሄድኩኝ ነበረ። እውነት የበፊት ነው ወይ ወይስ አሁን የተፈጠረ ነገር ነው ወይ? ግን ደግሞ አሁን በመሀል ደግሞ ልጅ እኔ መሀል ላይም ቤትም ልወጣ የቻልኩት ከእሱ ጋር ልበጣበጥ የቻልኩበት መንገድ ምንድን ነው? አንደኛ በተጋጨንበት ሁኔታ ላይ ቤት እቃ ይዞ ሲወጣ ያ ቤት ደግሞ እሺ ለሌላ ነገር ነው ተባለ። እሱም እሺ ብዬ ዝም አልኩኝ። ከዛ ደግሞ እኔ መጀመሪያ የሚያናድደኝ ከልጁ ጋር እያወሩበት የነበረው መንገድ አንድ ሰው ብቻ አሁን ወደዛ መመለስ አያስፈልግም። አንቺን መናገር አንቺን ማስከፋት ያስፈልጋል ብዬ አላስብም። ግን እሱ ምን ያህል እርግጠኛ ነው? ምን ያህል እውነት ነው? እኔ አሁን ማለት የሆነ ብዙ እርምጃ ከተጓሽ በኋላ መልሰሽ ደግሞ ሌላ ጣጣ ውስጥ መግባት አያስፈልግም። ገባሽ? በቃ የሆነ
እሱን አንድ ላይ ሆነን ብናጣራ አይሻልም? ብናስተካከል ወደ ቤትሽ ተመልሰሽ
እኔ ቤት መመለስ እኮ ችግር የለውም። አዩ እሱ አሁን ምንም ማለት የኔ ልጅክ አይደለም ተብያለሁ ምናምን ነው። ልጁ ቢሆንስ እኔ እንደዛ ነበረ ማድረግ የነበረበት። እኔ ልጁ ቢሆንም እኮ መቀበል ያለበትን ተቀበል ብየዋለሁ፣ ችግር የለውም። ግን እኔ እዚህ ጋር እኔና እሱ የተጣላን እኔና እሱ የተጎዳዳን ከዛ ደግሞ ሌላ ሰውን እንትን ልትል አትችልም በሚል ነበረ። ገባሽ? ስለዚህ አሁን እሱ አንቺ ልታናግሪው የምፈልገው ምን ያህል እርግጠኛ መሆኑንም እንደሆነም የምፈልገው ምንድን ነው ምን ያህል እውነተኛ ነው። ገባሽ አይደለ? እኔ ድጋሚ ትዳር ውስጥ ገብቼ ድጋሚ እንድበጠበጥ አልፈልግም። ምክንያቱም እኔ ሳይሆን የእሱንም ህይወት መበጥበጥ አልፈልግም። ገባሽ?
እሙዬ ምን እንደምልሽ አላውቅም፣ ግን ነገሮቹ ማለት ውሸት ነው አላውቅም። ማለት መጀመሪያውንም እኮ እሱ እውነት አይደለም የኔ አይደለም ብሎ እኮ ክደዋል፣ መጀመሪያውንም ማለት ነው። ግን ደግሞ አሁን እንግዲህ ትናንትና ቪዲዮ በተሰራ አይተሻል፣ የእሱ እንዳልሆነ ምናልባት አላውቅም፣ አይተሻል አቲ አላውቅም። እኔ ግን ሳየው እኮ ምን ተሰማሽ?
የተወሰነ አይቼዋለሁ። አንቺ ማየት ባትፈልጊም ሰው ያሳይሻል።
ምን ተሰማሽ?
እኔማ አሁንማ ያለሁበት አሁን ባለሁበት ስሜት እኔ ምንም አይምሮዬ ብዙም ይሄ እንደዚህ ወይ እንደዚህ ነው ምናምን ልል አልችልም። እግዚአብሔርን በቃ አሁን ያለሁበት ነገር ላይ እኔ ምንም አይነት ነገር ማሰብ ምናምን አስጠልቶኛል።
ኧረ እሙዬ እኔ የድሮ ፍቅራችሁ ናፈቀኝ። አንድ ላይ ሆናችሁ ቪዲዮ የምትሰሩ ታዩ ቪዲዮን ምናምን የስራ ዩቱብ ታዩ እሱ ችግር የለውም። ይሄንንም መተው እችላለሁኝ አለመልቀቅ ይቻላል። ግን ይህ አይደለም ለሰው ስታሳዩ የነበረው ፍቅር ከዛም በላይ ነበር እናንተ ስትሆኑ የነበረው በቤታችሁ ውስጥ። ዛሬ እግዚአብሔርን ነው የምልሽ ጠብ እርግፍ ብላችሁ እንደዛ ሰው እንኳን ቤታችሁ ስመጣ የምታስተናግዱ ሰዎች እንዲህ ሁለት ሶስት አይነት እንኳን አቅርበሽ እኮ እሙዬ ማለት ይሄንን ስልሽ እንደው በሌላ መንገድ አይደለም አነሰ ብለሽ የምትጨነቂ እሱ እንደዛ ጠብ እርግፍ ብሎ ልጅ አለ ማላችሁ ስቀጥል ያ ፍቅራችሁ የእውነቴን ነው የምልሽ ቢሆን እንኳን ቢሆን በስምምነት እንዳልሽው እንደሚሆን ማድረግ ነው እንጂ የዚህን ያህል በእናትሽን እንደው እሙዬ እምቢ አትበይኝ እባክሽን እሺ በይኝና አንድ ላይ እንሂድበት። ቤት ሁኚ፣ ተረጋጊ፣ ራስሽን አረጋጊ። ከራስሽ ጋር ሁኚ፣ ቡናም ደግሞ እየጠጣሽ እና ከራስሽ ጋር ሆነሽ ቤትሽ ሆነሽ ምንም ነገር ውስጥ ሳትገቡ ከዛም በኋላ በየሆነ መንገድ ሄደን ማስተካከል እንችላለን። አይሻልም? እንደው እሺ እውነት ካልናቅሽኝ እሺ በይኝ እባክሽን እሙዬ።
እግዚአብሔር ሰው መናቅ አይደለም አዩ እኔ ልንቅሽ ምናምን ሳይሆን
አውቃለሁኝ በጣም
ቀርበሽ እኔ አሁን እኔ እንዳናገርሽኝ ማለት ነው ቀርበሽ እሱን ካሜራ ምናምን ትተሽ ከካሜራ ጀርባ ቁጭ አድርገሽ አውሪ። ገባሽ አይደለ? አውርተሹ እኔን የምትወጂኝ ከሆነ እኔን ድጋሚ እንድጎዳ የማትፈልጊ ከሆነ እኔ በፊትም ቅድም እንደነገርኩሽ ነው ስለ ልጅ አላወራውኝም። ግን እኔን እየተጎዳው ሌላ ሰውን እንትን ለማለት ስለማይቻል እያንዳንዱ ነገር ጥንቃቄ በተሞላበት ያድርግ ነበር ያልኩት። አሁንም ደግሞ አንቺ እኔን በቃ ማለት አሁን አንቺ ብቻ አይደለሽም በነገራችን ላይ በጣም ብዙ ትላልቅ ሰዎች ትላልቅ ስልሽ ከአንቺ በእድሜ በሚበልጡ አባትሽ የሚሆኑ አያቶቻችን የሚሆኑ ሰዎችም በጣም ብዙ ነገር እያደረጉ ስለሆነ ምናልባት ቪዲዮ ስላልማይቀርጹ እነሱ ስለማያውቁም ቪዲዮ ምንም እንደሆነ አያውቁም። ገባሻ? አሁን ላይ ትላንትና ያልኩበት እኔ ነኝ የማውቀው ማለት ነው። ከእሑድ ጀምሮ እስከ ትላንት ድረስ ብዙ ነገር እየተደረገ ነው ያለው። ገባሽ? እና ቪዲዮ ራሱ ቀርጬ ነበረ፣ አስጠፉኝ። ይሄ ነገር ማለት ነው። ለምን በቃ ይህንን ቪዲዮ አጥፍተሽ ሌላ እኛ ምንልሽ የማሰሚ ከሆነ ብዙ ነገር ነው የተባልኩት ማለት ነው። ስለዚህ ያስገዝቱሻል፣ አባቶች ናቸው፣ ትላልቅ ሰዎች ናቸው። እነሱን መርገጥ አትችይም። እንደነገርኩሽ እኛ ልጆች ስለሆነ በቪዲዮ እናወጣዋለን፣ ቪዲዮ ላይ እናደርገዋለን። እነሱ ግን አይደለም ቪዲዮ ልትቀርጭ ይቅርና አያስቡትም፣ አያውቁትም ትላልቅ እስከሆኑ ድረስ ማለት ነው። እና እነሱም ስላሉ ነው አሁን ረጋ ብዬ ተቀምጬ ማውራሽ፣ ምናልባት እስቲ በቃ ብዬ ማውራሽ ማለት ነው። ቪዲዮ እንደነገርኩሽ አስጠፉኝ። ለቅቄው እኔ እንጃ ወደ ከ4,000 ምናምን ሰው ነው 3,000 ምናምን ሰው አይቶታል። ከዛ በኋላ ነው ያጠፋሁት። ለምን አጠፋሁት? በጣም እየተናገሩ ነበረ። ያን ቪዲዮ ከተለቀ ከአንድ ሰዓት በኋላ ነው እንደገና እንዳጠፋ ያደረጉኝ ማለት ነው። ይህንን ቪዲዮ አጥፊ፣ ድጋሚ በእንደዚህ አይነት ነገር ስትሰሪ እንዳናይሽ ምናምን ብለው የተናገሩኝ ማለት ነው። እና ያንን ቃላቸው ደግሞ እነሱ ማክበር አለብኝ። እኔ የማደርገውን ነገር ማድረግ ከቻልኩኝ የእነሱ ቃል ስለመጠበቅ ስል ነው ዝም ብዬ ያው የተቀመጥኩት ማለት ነው። ከቻልሽ በቃ የእሱን የሚለው ስሚና ከዛ በኋላ የምናደርገው እናደርጋለን ማለት ነው። መጀመሪያ ቁጭ ብለሽ አናግሪው።
አንቺ መረጋጋትሽ በጣም ደስ ብሎኛል። መጀመሪያ የአንቺን መረጋጋት ነው ስፈልግም የነበረውና
ከእምነት አባት በላይ ምን እንድትሆኝ አትችይም። እነሱን ረግጬ የትም ሊደርስ አልችልም። ገባሽ? ስለዚህ እነሱን መስማትና ማክበር ደግሞ ግዴታዬ ነው እና ያው ዝም ብያለሁ ማለት ነው ለጊዜው።
እሺ እሺ፣ እግዚአብሔር አክብረሽ፣ ችግር የለውም። እሱንም አወራዋለሁኝ፣ ያለውን ነገር በደንብ እንሄድበታለን። እንደው እግዚአብሔር መልካም ፍቃድ ይሁን። እውነት እንደው አንዱ ልጅሽን አስቢ እሙዬ፣ እውነት በጣም እኮ ነው የሚያዛዝነው። ምንም አያውቅም። ገብቶሻል። ትልቅ ልጅ እንኳን ቢሆን ታስረጃዋለሽ፣ እንዲህ እንዲህ ስለሆነ ነው ታያለሽ። ይሄ ልጅ አሁን ምን ያውቃል እንዴ? አለማውራቱን አትይ፣ ይናፍቃል። የምሬን ነው የምልሽ። ቤተሰብ ጋር ነሽ። ቤተሰብም ቢሆን እኮ ይሰለቻል አይደል እንዴ? ሁሌ ከቤተሰብ ጋር አትሆኝም። እንደ ቤትሽ የሚሆን ነገር የለም። የፈለገ ነገር ቢሆን ልክ ነኝ?
ልክ ነው። አይሆንም። እሱ ነው።
አዎ ትሳቀቂያለሽ። ባትሳቀቂው እንኳን በቃ ማለት
ግን ያው በነገራችን ላይ ያው ይሄንን ስልሽ የግድ የማይሆን ነገር ውስጥ እንድትገቢ አያደርጉሽም። ቤተሰብም ቢሆን ያው እንዲሁም የችግር ሰዓት የሚደርሱልሽ እነሱ ናቸው። በነገራችን ላይ ቤተሰብ ነው እግዚአብሔር።
ደግሞ ልጠይቅሽ የፈለግኩት ወደ ውጭ ምናምን ነገር እያልሽ ነው እና ማለት እኔ በማየውና ውስጤ በሚያስበው ነገር ወደ ውጭ የማያስወጡሽ ብዙ ነገሮች ይኖራሉ ብዬ አስባለሁ። ቢኖርም ባይኖርም እንኳን ይህንን ሀሳብ ከአንዳንድ መቀየር አለብሽ። ማለት እሱም ይቅርታ ጠይቃታለሁ እያለ ነው። እውነት ለመናገር በጣም ተጸጽቷል። ማለት ደፋ ቀና እያለ ነው ያለው። እውነት ለመናገር አንቺን ወደ ቤቱ ለመመለስ በጣም ብዙ ጥረት እያደረገ ነው ያለው እና ችግር የለውም። እኔ እሱንም አወራዋለሁኝ። አንቺም ይሄ ወደ ውጭ ምናምን የምትይው ነገር እንዳለ ሀሳቡን መተው አለብሽ። በጭራሽ ደግመሽ እንደዚህ አይነት ወሬ አይደለም ማውራት እንድታስቢ አልፈልግም ለደቂቃ። የእውነቴን ነው የምልሽ።
አስብበታለሁ፣ ችግር የለውም።
አዎ አስቢበት በደንብ በደንብ፣ እውነት የቤት ስራ አድርገሽ አስቢበት። ግን ሀሳቤን ተቀብለሽ እዚህ ድረስ ስለመጣሽልኝ በጣም አመሰግናለሁ የእውነት። እና እንግዲህ ውድ የተከበራችሁ የእሙ ቤተሰቦች እግዚአብሔር አክብርልን እናንተንም እሷንም። እንግዲህ ያው እውነት ጸሎት አድርጉ። እንግዲህ ሙስሊሞችም ኦርቶዶክስም ሁላችሁም በየእምነታችሁ ጸሎት አድርጉ። እነዚህን እንቁ ባለትዳሮች አንድ ላይ እንመልሳችሁ። እንግዲህ ከእግዚአብሔር ጋር እውነት የሰይጣን ቀንበርማ ይሰበራል። እውነቴን ነው የምላችሁ። እና አብራችሁን ስለቆያችሁ እግዚአብሔር አምላክ አገራችን ኢትዮጵያን ሰላም ያድርግልን። እግዚአብሔር አክብርልኝ እናንተንም አንቺንም አመሰግንሻለሁ።
እኔም አመሰግናለሁ።
ቻው።